السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد። ይህ ክፍል 157 ከተማሪዎች ለሚመጡ ጥያቄዎች መልስ የሚሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው የወንድሜ ሚስት አስልሞ ነበር ያገባት፣ ሶስት ልጆች አሏቸው። እሷ ወደ ውጪ ከባሏ ጋር በስምምነት ሄደች። ነገር ግን እዚህ ከመጣች በኋላ በጣም መጥፎ ነገሮችን ማድረግ ጀመረች። መስቀል ያለበትን ልብስ ለብሳ ከወንዶች ጋር ፀጉሯን ገልጣ ስትጨፍር አይቼ ተቆጥቼ ስጠይቃት ካሁን በኋላ ክርስቲያን ነው የምሆነው፣ በፊትም አላምንበትም ፈርቼ ነበረ አለችኝ። አሁን አኩርፌያታለሁ። በማኩረፌ ስራዬ ተቀባይነት ይኖረዋል? ስልክም ገዝቼላት ስለነበረ ስልኩን ልቀማት አስቤ ነበር። የክርስቲያን መዝሙር ስለሞላችበት የሐራም ተባባሪ እንዳልሆን ፈራሁ። ምን ይመክሩኛል የሚል ጥያቄ። በእስላም ተኮትኩተው ያደጉ ዲናቸውን የሚጠብቁ ሙስሊም እህቶች እያሉ ካፍርን አስልሜ ያገባለሁ የሚል አባዜ ያለባቸው ሰዎች ፍጻሜያቸው አብዛኛውን ጊዜ የሚሆነው እንደዚህ ነው። ወይም ራሳቸው ወይም ሰልማለች የተባለችዋ መጨረሻዋ እንደዚህ ይሆናል። አሊያ ደግሞ ከሁለቱ አንዱን ሳይዙ መሃል ላይ የኖሩ የሚወልዷቸው ልጆችም እንደዚሁ ግራ የሚጋቡ لا إلى هؤلاء ولا إلى هؤلاء ወይም እስላም ላይ ወይም ኩፍር ላይ የማይጓዙ ልጆችን መውለድ ያስከትላል። ነብዩ الصلاة والسلام فاظفر بذات الدين تربت يداك ነው ያሉት። ዲን ኢማን ያላትን አግባ፣ ካልሆነ ትዋረዳለህ ነው ያሉት። አስልሞ ማግባት ደረጃ አለው፣ አጅር አለው ለቻለበት ሰው የሚያዋጣ ከሆነ፣ ክትትል የሚደረግ ከሆነ። አስልሞ በማግባት የሚገኘውን አጅር ለአንድ ሰው እስላምን ማወቅ ሰበብ በመሆን የሚገኘውን ምንዳ በማሰብ ብቻ ወደፊት ለልጆች አደጋ የሚሆንን ትዳርን የሚያናጋን ነገር ማድረግ አግባብ አይደለም። ሌሎችን ማስለም ትርፍ ነው። የራስን ኢማን መጠበቅ፣ የሚወልዷቸው ልጆችን ዲን መጠበቅ ዋጅብና ግዴታ ዋና ሀብት ነው። ለትርፍ ብሎ ዋና ሀብትን ማጣት፣ ለሌሎች ዲን ብሎ የራስን ዲን የሚጎዳን ነገር ማድረግ አግባብ አይደለም። ማኩረፉን በተመለከተ ማኩረፉ ይጠቅማታል ከተባለ ጥሩ ነው፣ ይመከራል። አለማኩረፉ ይሻላል ለመምከርም ለመመለስም ከተባለ ደግሞ አለማኩረፉ የተሻለ ይሆናል። እመለሳለሁ ካሁን በኋላ ቀድሞውንም አላመንኩበትም ነበር ካለች ከፍራለች፣ ከእስላም ወጥታለች። ለመክፈር መወሰን በራሱ ኩፍር ነው። ማኩረፍ አይቻልም። ከ3 ቀን በላይ ከተኮራረፉ ሶላት ተቀባይነት አያገኝም የሚባለው ሙስሊም ወንድም ሙስሊም እህት ሲሆን ከካፍር ጋር ይሄ አይባልም ሲጀመርም። ነገር ግን ጥቅምና ጉዳቱ ታይቶ ማኩረፍ ይበጃል ከተባለ ተጽዕኖ የሚያሳድር ሰው ከሆነ አኮረፈኝ አኮረፈችኝ ብሎ የተኮረፈው አካል ቆም ብሎ ራሱን የሚገመግም ከሆነ ማኩረፉ መልካም ነው፣ ይበረታታል። የሚያባብስበት ከሆነ አይመከርም። ነገር ግን ከዒባዳ ጋር ከሶላት ተቀባይነት ማግኘት አለማግኘት ጋር በተያያዘ ሙስሊም ሙስሊምን በሚያኮርፍበት ጊዜ ነው ይሄ የሚባለው። ሞባይሉን በተመለከተ መጀመሪያ ሞባይሉ የተሰጣት ዛሂር የሚታየው ሁኔታዋ ከላይ የሚታየው ሁኔታዋ እስልምና ላይ ያለች በሚመስልበት ወቅት ከሆነና ወንጀል ልሰራበት ሳይሆን ማንኛውም ሰው ከሞባይል የሚያገኘውን የተፈቀደ አገልግሎት ልታገኝበት ልትጠቀምበት ተብሎ እስከተሰጠ ድረስ አሁን ላይ አቋሟን ስትቀይር በምትሰራው ወንጀል ሞባይሉን ገዝቶ የሰጠው ሰው አይጠየቅም። አንድ ለወንጀል አገልግሎት የሚውልን ዕቃ ሰዎች ወንጀል እንዲሰሩበት ብሎ ገዝቶ የሰጠ ሰው ነው በዛ ነገር የሚጠየቀው። ሌላኛው ጥያቄ አክስቴ ሶላት መስገድ የጀመረችው ከቅርብ ዓመታት በፊት ነው እና አሁን ስትሰግድ ሱና አትሰግድም። ለምን አትሰግጅም ሱና ሰላት? የሶላት ቀዳ ያለበት ሱና ሶላት አይሰግድም አለችኝ። ይህ እንዴት ይታያል የሚል ጥያቄ። ያለፏት ፈርድ ሶላቶችን ቀዳ እያወጣች ስለሆነ ከሁለቱ ሶላቶች በጊዜው ከሚሰገደው ፈርድ ካለፈው የቀዳ ፈርድ በተጨማሪ ሱና መስገድ ስለማትችል በሱናው ፋንታ ቀዳ እያወጣሁ ነው ማለት ፈልጋ ከሆነ አባባሏ ትክክል ሊሆን ይችላል። ነገር ግን ያለፏት ሶላቶችን ቀዳ ካለማውጣቷ ጋር ቀዳ ያለበት ሰው ሱና አይሰግድም በሚል ቀዳውንም ሱናውንም መተው ትክክል አይደለም። እንደውም አንድ ሶላት ወቅቱ ካለፈ በኋላ ቀዳ አይወጣም የሚል አቋም ያላቸው ሊቃውንት ሱና ሶላት ማብዛት አለበት፣ ያለፉ ሶላቶችን በተወሰነ መልኩም ቢሆን ይክስለት ዘንድ የሶላት አጅር ይበዛለት ዘንድ ወንጀሉ ይራገፍለት ዘንድ ነው የሚባል። ስለዚህ ቀዳ ያወጣች ስለሆነ ስለዚህ ይሄን ያለችው ቀዳ ያወጣች ስለሆነ ሶላቶች ተነባብረውባት በዝተውባት ከሆነ ይሄን ያለችው ያስኬዳል። ቀዳ ካለማውጣቷም ጋር ከሆነ ይሄን ያለችው ትክክል አይደለም፣ ሱና ማብዛት አለባት። ሌላኛው ጥያቄ በልጅነቴ ነበር ያገባሁት። በዛን ሰዓት ስለ ዲን ምንም አልነበረንም። ሶላት ሙሉ ቤተሰብ አንሰግድም ነበረ። ረመዳን ግን እንጾማለን። እናም በረመዳን ግንኙነት ፈጽመን እሱ ይወቅ አይወቅ አላውቅም። እኔ የግብረ ስጋ ግንኙነት ጾም ያስፈታል ሲባል እሰማለሁና በዛን ሰዓት ያፈረስኩትን ጾም አሁን ምን ማድረግ አለብኝ? ቀዷ ማውጣት ወይስ ከፋራ 2 ወር በተከታታይ መጾም? ከሆነስ በሐይድ ጊዜ ምን ማድረግ አለብኝ? ያብራሩልኝ የሚል ጥያቄ ነው። ስለ ዲን ምንም አልነበረንም ወይም ምንም ግንዛቤ አልነበረንም። ሶላት አንሰግድም ነበረ፣ ረመዳን ግን እንጾም ነበር። ሁለቱ በተወሰነ መልኩ ይጋጫል። ስለ ዲን ምንም ግንዛቤ የሌለው ሰው የጾምን ግዴታነት አውቆ የሶላትን ግዴታነት ሳያውቅ አይቀርም። ጾም በዓመት አንዴ ነው ግዴታ የሚሆነው የሚጾመው። ሶላት በቀን 5 ጊዜ ነው ግዴታ የሚሆን። ምንም ግንዛቤ አልነበረንም፣ ምንም አናውቅም ነበረ በሚለው የሶላትን ግዴታነት አናውቅም ነበር ማለት ከሆነ የተፈለገው ካወቁበት ጊዜ ጀምሮ ሶላት መቀጠል ነው ግዴታ የሚሆን። እንደዚሁ ለጾመኛ ግብረ ስጋ ግንኙነት እንደማይፈቀድ፣ ጾመኛ ግብረ ስጋ ግንኙነት ከፈጸመ ጾሙ እንደሚፈርስ ከማወቅ ጋር በረመዳን በቀኑ ክፍለ ጊዜ ግብረ ስጋ ግንኙነት ያደረገ ሰው ተውበት ማድረግ አለበት። ቀኑን ቀዷ ማውጣት አለበት። በኋላ ከፋራም ጭምር ግዴታ ይሆንበታል። ግብረ ስጋ ግንኙነት ጾምን እንደሚያፈርስ ማወቁ ብቻ ከፋራውን ግዴታ ያደርጋል። በግብረ ስጋ ግንኙነት ምክንያት ጾም መፍረሱ ከፋራን ቅጣትን ግዴታ እንደሚያደርግ ባያውቁም እኔ የማውቀው ግብረ ስጋ ግንኙነት ጾም እንደሚያፈርስ እንጂ በጾም በግብረ ስጋ ግንኙነት ምክንያት ጾሙን ያፈረሰ ሰው ከፋራ ቅጣት እንደሚወጅብበት አላውቅም የሚሉ ሰዎች አሉ። ተጨማሪ ቅጣት እንዳለው ቢያውቁም ባያውቁም ግብረ ስጋ ግንኙነት ጾምን እንደሚያፈርስ ካወቁ መታቀብ ግዴታ ነው። ያልታቀበ ጾሙም ይበላሻል፣ ከፋራም ግዴታ ይሆንበታል። እንደሚያፈርስ ማወቁ ብቻ ነው ከፋራውን ግዴታ የሚያደርገው። በጾም በቀኑ ክፍለ ጊዜ ጾም መሆኑን እያወቀ ጾም እንደሚያፈርስም እያወቀ ግብረ ስጋ ግንኙነት ያደረገ ሰው ቅጣቱ ከተውበት በተጨማሪ አንድ ባሪያ ነፃ ማውጣት ይጠበቅበታል። ይሄም ማድረግ ያልቻለ 60 ቀን በተከታታይ ያለማቋረጥ መጾም ይጠበቅበታል። ይሄም በበቂ ምክንያት ያልቻለ ሰው፣ በተጨባጭ በበቂ ምክንያት ያልቻለ ሰው 60 ምስኪን ያበላል። እያንዳንዱ ምስኪን አንዳንድ ጊዜ አጥግቦ ማብላት ማለት ነው። ይህ ባልና ሚስት ተስማምተው ካደረጉት የቅጣት ሁለቱንም ይመለከታል። አንዱ ፈቅዶ አንዱ ተገዶ ከሆነ ያስገደደውን አካል ብቻ ነው የሚመለከተው። ሁለቱም ጾም እንደሚያፈርስ ካወቁ ሁለቱንም ይመለከታል። ከሁለቱ አንዱ ጾም እንደሚያፈርስ ማያውቅ ከነበረ የሚያውቀውን ብቻ ይመለከታል። ሳያውቅ ያደረገው ጾሙም አይበላሽም፣ ከፋራም አይወጅብበትም። ተገዶም ያደረገው አካል ጾሙም አይበላሽም፣ ከፋራም አይወጅብበትም። ምንም እንኳን የተወሰኑ ዑለሞች ጾሙን ቀዷ ቢያወጣ ይመረጣል ቢሉ፣ የማያውቅ ሰው ማወቅ የሚችልበት እድል ያለው ያላወቀና ጭራሽ ማወቅ የሚችልበት እድል ስላልነበረው አዲስ የሰለመ ስለሆነ ያደገበት ያለበት አካባቢ የዲን እውቀት ምንም ያልደረሰበት አካባቢ ከሆነ ከተገኘ እንደዚህ አይነት አካባቢና ሁኔታ ይሄኔ ዑድር ይሆነዋል። ነገር ግን መሀል ከተማ ላይ ከመኖሩ ጋር ግራ ቀኙ ላይ መስጂድ፣ ትምህርት ቤት ከመኖሩ ጋር አላውቅም ቢል እንደዚህ አይነት ሰው ግልጽ በሆኑ ነገሮች ዑድር አይሰጠውም። ባሪያ ስለሌለ ወይም ስላላገኘ አሊያ ደግሞ ባሪያ የሚገዛበት ገንዘብ ስላጣ ባሪያን ነፃ ማውጣት ያልቻለ ወደ 60 ቀን ጾም ይሸጋገራል። 60 ቀን ጾም የሚጾመው ሳያቋርጡ ነው። መሀል ላይ ያለ በቂ ምክንያት ካቋረጡ ከዛ በፊት የተጾመው በሙሉ ዜሮ ይሆናል። ነገር ግን አከታትሎ እየጾሙ መሀል ላይ ከአቅም በላይ የሆኑ ምክንያቶች ከአቅም በላይ የሆኑ ጾም የሚፈቱ ነገሮች ቢከሰቱ ማከታተሉን አያቋርጡትም። ለምሳሌ ሴት ልጅ የወር አበባ ደም ብታይ አሊያ ደግሞ የወሊድ ደም ብታይ፣ እንደዚሁ ደግሞ አከታትሎ የሚጾም ሰው ቢታመም አሊያ ደግሞ አስገዳጅ ሁኔታዎች ገጥመውት መንገድ ቢሄድ፣ በእነዚህ ምክንያቶች ጾሙን መቀጠል ባይችል አቁሞ ኋላ ላይ ችግሩ ሲቀረፍ፣ እንዳይጾም ያደረገው ችግር ሲቀረፍ ካቆመበት መቀጠል ይችላል። እንደዚህ አይነት ዑድሮች ሳይኖሩት ሰለቸኝ፣ ደከመኝ፣ ትንሽ ልረፍ ብሎ ያቆመ ሰው 50 ቀን እንኳ 58 ቀን እንኳ ቢጾም ከዛ በፊት ያለው በሙሉ ውድቅ ይሆናል። ሌላኛው ጥያቄ ሽንት ቤት በማጸዳበት ወቅት ሐዲስ እያደመጥኩ ማጽዳት እችላለሁ? ዒልም ክብር አለው። ዒልም ስናደምጥ ስንማር በሙሉ ልባችን ሊሆን ይገባዋል። ይሄን እንኳ ሙሉ በሙሉ ማድረግ ባይቻል ሰፊ ጊዜ የለኝም እየሰራሁኝ አደምጣለሁ የያዝኩትን ያክል ይዛለሁ እንኳ ቢባል መጸዳጃ ቤት ሲገቡ በጆሮ ማዳመጫም ይሁን ቀጥታ በራሱ እያደመጡም ይሁን ቆሻሻ ቦታ ላይ መጸዳጃ ቦታ ላይ ቁርአን፣ ሐዲስ፣ ዒልም እንዲሰማ ማድረግ አግባብ አይደል። ቁርአንን የዒልም ክታቦችን እንደዚህ አይነት ቦታ ላይ ይዞ መግባት የተከለከለ እንደሆነ ሁሉ ሞባይል ላይ ይዞ መግባትም ይከለከላል። ነገር ግን መጸዳጃ ቤቱ ዘመናዊ መጸዳጃ ቤት ሆኖ ሰዎች ከተጠቀሙ በኋላ ውሃ ሲለቁ ቆሻሻው ወደ ሌላ ማጠራቀሚያ ቦታ የሚሄድ ከሆነና ሽንት ቤቱ ሌላ ነጃሳ ቆሻሻ ነገር ከሌለበት ልብስ እያጠቡ ሽንት ቤቱን ራሱን ወለሉን እያጸዱ ከሆነ ይሄኔ የሽንት ቤቱ ሁክም ላይኖረው ይችላል። ቅድም የተባለው የተጸዳዱ ሲሆን ቦታው ላይ ቆሻሻና ነጃሳው ባለበት ሁኔታ ላይ ነው። አብዛኞቹ ዘመናዊ ሽንት ቤቶች ላይ እንደሚታየው ቆሻሻ እዛ ቦታ ላይ ማይቀመጥ ከሆነ እንዲሁ ሰዎች ተሰትረው እንዲጸዳዱበት የተከለለ ቦታ እንጂ ቆሻሻው የሚከማቸው ሌላ ቦታ ከሆነ በቱቦች አማካኝነት በፍሳሾችና በቱቦች አማካኝነት የሚሄድ ከሆነ እየሸኑ የተጸዳዱ ካልሆነ ቦታው ላይ ቆሻሻው ነጃሳው ነገር ከሌለ ለመጸዳዳት ሳይሆን በሌሎች በተለያዩ ምክንያቶች ገብተው ሲወጡ ቢደመጥ ችግር አይኖረውም። ሆኖም ግን በተቻለ ያክል ረዥም ሰዓት ሰፊ ሰዓት ማይወስድ ከሆነና ሌላ የሚያደምጡበት ሰዓት ማይጠፋ ከሆነ በእንዲህ አይነት ሁኔታ ላይ አለማድመጡ የተሻለ ይሆናል። ሌላኛው ጥያቄ ገንዘብ ዘካ ስናወጣ በዒደል ፍጥር እና በዒደል አድሓ ነው ወይስ በማንኛውም ወራት ውስጥ አመቱን ቆጥሮ ማውጣት ይቻላል? ቢያብራሩልኝ የሚል። ከዒደል ፍጥር ጋር ተያይዞ የሚወጣው ዘካተል ፍጥር ብቻ ነው። ጾም ሲፈታ በእህል የሚሰጠው ዘካ ማለት ነው። ይሄ ብቻ ነው ከዒደል ፍጥር ጋር ከጾም ፍቺ ጋር የሚያያዘው። ከዛ ውጪ ያለው የንብረት የገንዘብ ዘካ አመት ሲሞላው ነው የሚወጣው። ከዒደል አድሓ ጋር ተያይዞ የሚወጣ ዘካ የለም። ከኡድሕያ ስጋ የተወሰነ ቀንሶ መስጠት ተወዳጅ ነው። የአንዳንድ ሰዎች የገንዘባቸው ዘካ አመት የሚሞላው ዒደል አድሓ ቀን ላይ በዛ አካባቢ ላይ ከሆነ በዛ ቀን ያወጣሉ። ረመዳን ላይ ከሆነ ንግድ የጀመሩት ወይም ንብረታቸው ዘካ የሚወጅብበት ረመዳን ላይ ከሆነ ረመዳን ላይ ያወጣሉ። ተረፈ ረመዳንም ይሁን ከረመዳን በኋላ ያለው ዒደል ፍጥር እንደዚሁ የአረፋ በዓል ዒደል አድሓ ዘካ የሚወጣባቸው የተገደቡ ወቅቶች አይደሉም። ዘካም የሚወጣው በዒደል አድሓና በዒደል ፍጥር ነው አይባልም። አመት ሲሞላው ዘካ ማውጣት ግዴታ የሚሆንብን ወቅት ሲደርስ በየትኛውም ወቅት ነው አመት ተቆጥሮ ዘካ የሚወጣው። ሁሉም ንብረቶች ላይ ሁሉም ዘካ የሚወጣባቸው የንብረት አይነቶች ላይ የግድ አመት ይሙላ አይባልም። በአመት ሁለቴ ሶስት የሚወጣበት የንብረት አይነት ሊኖር ይችላል። ለምሳሌ የጥራጥሬ ዘካ ምርት በሰበሰቡ ቁጥር ነው ዘካ ማውጣት ግዴታ የሚሆን። ሌላኛው ጥያቄ 119,000 አለኝ፣ አመት የሚሆነው ጥቅምት ነው፣ ዘካ ስንት ነው የሚወጣለት የሚል ጥያቄ ነው። የ119,000 የአመት ዘካው 2975 ብር ነው። ሌላኛው ጥያቄ እኔ የእናትና የአባቴን ውርስ እፈልግ ነበረ። ወንድሜ አንቺ ሲሶ ነው የሚገባሽ ብሎ እምቢ አለኝ። እኔ ተከራክሬ እኩል ተካፈልን። አባቴም እኩል እንድንካፈል ነው የሚፈልገው፣ እንዴት ይታያል የሚል ጥያቄ ነው። አባታችሁ እኩል እንድትካፈሉ የፈለገው በህይወት እያለ በጤና እያለ ከሆነ ችግር የለው። አባትሽ ይገባሻል ብሎ የወሰነልሽን ያክል መውሰድ ትችያለሽ። ነገር ግን ይህ የሆነው አባት ከሞተ በኋላ ወይም የሞት ህመም ላይ ዳረ ሞት ላይ ሆኖ ከሆነ ላንቺ ግማሽ ያለው አይሆንም፣ አይገባም። ሌሎች ወራሾች ካሉ ለነሱ የሚገባቸው ድርሻ መታወቅ አለበት። ያንቺ አንድ ሶስተኛ ነው አይደለም የሚለውን ለማወቅ ለአንድ ወንድ የሁለት ሴቶች ድርሻ እየተደረገ ነው የሚካፈለው። ከዚህ በሸሪዓ ማይፈቀድን ማይገባሽን በመውሰድሽ ተውበት ማድረግ፣ ያለ አግባብ የተወሰደውን ላንቺ የሚገባውን ወስዶ ቀሪውን መመለስ፣ አሊያ ደግሞ ከሱ ጋር ከወራሾች ጋር ተስማምቶ ለመስጠት ፈቃደኛ ከመሆን ጋር ይቅር መባባልና ማስተካከል ይቻላል። ሌላኛው ጥያቄ ለኸይር ስራ ብዬ ቦታ ገዝቼ ነበረ። የሸጠልኝ ሰው ካርታና ፕላን ሰጥቶኝ ነበር። ቤተሰቦቼ ለኸይር ስራ ብዬ መግዛቴን አያውቁም። ለመኖሪያ ወይም ለንግድ ነው የመሰላቸው። አሁን ላይ ግን የሸጠልኝን ሰው ከዚህ በተሻለ ዋጋ መሸጥ ትችል ነበረ ሲሉት መልሱልኝ አለን። ወንድሜም እልህ ተጋባው። ተው ብለውም እምቢ አለኝ። ምን ይመክሩኛል? ዱዓም አድርጉልኝ የሚል ጥያቄ ነው። ሽያጩ ከተጠናቀቀ በኋላ ሻጭና ገዥ ተዋውለው ተስማምተው በአካል ከተለያዩ በኋላ ሻጭ ሐሳብ መቀየር ውሉን ማፍረስ አይችልም፣ የገዛው አካል ጋር ተስማምቶ በፍቃድ ካልሆነ በስተቀር። ስለዚህ ወንድም መከላከል መከራከር ይችላል ሸሪዓው በሚፈቅደው መሰረት። የሻጭና ገዥ መብትና ግዴታ በሚፈቅደው መሰረት ለራስ ንብረት ለክብር መከራከር መከላከል በዲናችን ይፈቀዳል። ሰው ገንዘባችንን ያለ አግባብ የወሰደ ጥቅማችንን እያስቀረብን እጃችንን አጣጥፈን ዝም ብለን እንድንቀመጥ አያዝም ሸሪዓችን። ከተሸጠበት ጊዜ ጀምሮ መሬቱ ላይ የተገኘው የዋጋ ለውጥ ለገዙ ሰዎች ነው የሚሆነው። በጊዜው ሰውየውን አታላችሁ አጭበርብራችሁ ከሚገባው ዋጋ በጣም ዝቅ አድርጋችሁ እስካልገዛችሁት ድረስ ያኔ ያታላችሁት ከሆነና ኋላ ላይ ከነቃ እሱም መልሶልኝ ማለት መብት ይኖረዋል። ነገር ግን በወቅቱ በጊዜው የትኛውም የሱ አይነት መሬት ይሸጥበት በነበረው ዋጋ ከመሸጡና አምኖበት ተስማምቶ ከማድረጉ ጋር ኋላ ላይ ሀሳብ መቀየር አይገባውም። የማይገባውን ነገር ሲያደርግ እናንተ ዝም በሉ አይባል። ቤተሰቦች መሬቱ የተገዛው ለወቅፍና ለመሰል ለኸይር ነገር መሆኑን ማወቅ አለማወቃቸው እዚህ ጋር መብትን ከማስከበር ጋር ሰውየውን አቋሙ ላይ እንዲጸና ከማድረግ ጋር የሚያገናኘው ነገር የለም። መሬቱ ከተከበረ በኋላ የእናንተ መሆኑ ከተረጋገጠ በኋላና ሰውየው ለማስመለስ የሚያደርገውን ጥረት ካቆመ በኋላ ለቤተሰብ የወቅፍ እንደሆነ ማስረዳት አሊያ ደግሞ የገዛው አካል እንደፈለገ ማድረግ ሸሪዓዊ የሚሆን ህጋዊ መብት ይኖረዋል። ነገር ግን ሁሉም ቤተሰብ ተስማምቶ ወደፊትም ቀጣይነት እንዲኖረው ለቤተሰብ ማሳወቁ፣ ማሳመኑ፣ የወቅፍን ትሩፋት ማስረዳቱ እነሱን የኸይሩ ስራ የወቅፉ ተጋሪ እንዲሆኑ በንያ ማካተት ለእናንተም ጭምር ነው፣ ሰደቃ ጃሪያ ይሆንልናል ብሎ ማሳመን መልካም ይሆናል። አላህ ተባረከ ወተዓላ ለሁላችንም ኸይርን ያግራለን፣ ያሰብናቸው መልካም ነገሮችን ያሳካልን። ሌላኛው ጥያቄ የምሰራው ጠፍቼ ነው። የምሰራበት ቤት አዲስ ስለነበረ የማይጠቀሙበትን ልብስ store አደረጉት። ጓደኞቼ ከዛ ከልብስ ሴትየቱ ሳታይ ያመጣሉ። ሐራም ነው ብላቸውም እዚህ ቤት እስካለን ድረስ ሐራም አይሆንም አሉኝ። ይህ እንዴት ይታያል የሚል ጥያቄ ነው። የራሳቸው store ላይ እስካስቀመጡ ድረስ ያለ ፈቃዳቸው መንካት አይቻልም። እነሱ እዛ የሚያከማቹበት ራሱን የቻለ ምክንያት ይኖራቸዋል። ከግቢ ውጪ አውጥተው ቢጥሉት ነው አንስቶ መጠቀም ችግር የለውም ይፈቀዳል የሚባል። የራሳቸው ግቢ ውስጥ ራሱን የቻለ ማስቀመጫ ቦታ ላይ እስካስቀመጡ ድረስ ያለ ፈቃዳቸው መንካት አይቻልም። የነኩ ላሉ ሰዎች ይሄ ሐራም ነው ከማለት ይልቅ ይሄ አይገባም ተው አስፈቅዱ ማለቱ የተሻለ ይሆናል። ሐራም የሚለውን ቃል ሁሉም በቀላሉ ሊጠቀም አይገባም። ደጋግ ቀደምቶችም ይሄን ይፈሩ ነበር። ሐራም የሚለውን ቃል ልናከብረው ልንፈራው፣ የሁኔታዎች ግራ ቀኝ ታይቶ ግልጽ የሆነ የቁርአን ማስረጃ ታይቶ የሰዎች ይሄ የሚያደርጉበት ሁኔታ ተጠንቶ ይህ ድርጊት ሐራም ነው ማለት እንጂ ችግር የለውም የሚያስብለው እኛ ትክክል አይደለም ብለን ያሰብነውን ነገር በሙሉ ሰዎች ሲያደርጉ ባየን ቁጥር ይሄ ድርጊት ሐራም ነው ከማለት መታቀቡ መጠንቀቁ የተሻለ ነው። ድርጊቱ በትክክል ሐራም ሊሆን ይችላል። ሐራምን ሐራም ነው ብሎ ማመንም ግዴታችን ነው። ነገር ግን አንዳንዴ ሰዎች አንዳንድ ነገሮች የሚያደርጉባቸው ሁኔታዎች ድርጊቱን ሐራም ነው ከማለት ይልቅ ይሄ የተጠላ ነው ባይደረግ ይመከራል የሚያስብሉ ሊሆኑ ይችላል። እነሱ ቆሻሻ ነው ካሁን በኋላ አትፈልገውም ብለው በማሰብ ሊሆን ይችላል ይሄን ያደረጉ ያሉ። ሹብሃ ነው፣ አጠራጣሪ ነው፣ ራቁ፣ እሷን ቀድማችሁ ያስፈቅዱ። የሰው ንብረት መፋቂያ እንኳ ቢሆን ያለ አግባብ ያለ ፈቃዱ አይነካም አይወሰድም ተብሏል በሸሪዓ ብሎ መምከሩ የተሻለ ይሆናል። ሌላኛው ጥያቄ የወንድ ሰዓት መልበስ እንዴት ይታያል? ለመመሳሰል ሳይሆን የወንድ መሆኑ አይለይም እና ከሂጃብ ስር ሱሪ መልበስ እንዴት ይታያል? ጀዛከላህ ኸይር የሚል ጥያቄ ነው። የወንድ ልጅ ብቻ መሆኑ እስከታወቀ ድረስ ለመመሳሰልም ብለው ይልበሱት እንዲሁ ዝም ብለው የሚልበሱት ያው ነው፣ አይቻልም። ሰዓቱ ወንዶች ዘንድ የሚታወቅ የነሱ መለያ ወንድ እንጂ ማያደርገው ሰዓት ከሆነ ይህን ከማድረግ መራቅና መጠንቀቅ ነው። ከሂጃብ ስር ሱሪ መልበስን በተመለከተ ዓላማው ይበልጥ መሰተርና የተሟላ ልብስ መልበስ ከመገላለጥ መዳን ታስቦበት ከሆነ ችግር አይኖረው። ሙሉ በሙሉ በአባያ በጀልባብ እስከተሸፈነ ድረስ የሚጠላው ዓላማው ሌላ ከሆነ፣ እንደዚሁ ደግሞ ሙሉ በሙሉ በአባያና ጅልባብ ማይሰተር ማይሸፈን ከሆነ ነው። ሌላኛው ጥያቄ እኔና ባለቤቴ ኒካህ ካሰረን አመታችን ነው። የምንኖረው ዱባይ ሲሆን እኔም እሱም ነፃ ቪዛ ስለሌለን ልጅ መውለድ አንችልም። እሱ አሁን እንገናኝ እያለኝ ነው። እኔ ደግሞ የወሊድ መከላከያ መጠቀም ስለማልፈልግ አይቻልም አልኩት።
ይሄን ማድረጌ ሐራም ይሆንብኛል ያብራሩልኝ የሚል ጥያቄ። ከጋብቻ ዓላማዎች መሃል አንዱ ልጅ መውለድ ነው፣ ዘርን ማብዛት ነው። ሴት ልጅ ካገባችና ባሏ ወደሱ ከወሰዳት ጀምሮ ያላትን ሁሉ እሺ ማለት አለባት፣ ወንጀል እስካልሆነ ድረስ። ወደ አልጋ ከጠራ እምቢ ልትል አይገባትም፣ ሸሪዓዊ ምክንያት ዑዝር እስከሌላት ድረስ፣ ህመም ላይ እስካልሆነች ድረስ። ኒካህ ታስሮ አብረው መኖር ካልጀመሩ አብረን የምንኖረው እንደዚህ እንደዚህ አይነት ነገሮች ሲስተካከሉ ነው የሚል መስፈርት ቀድማ አስቀምጣ ከሆነ፣ እሱም ቃል ገብቶ ከሆነ፣ ያ የተባለው ጊዜ እስኪደርስ ድረስ ወይም መሟላት ያለበት መስተካከል ያለበት ነገር እስኪስተካከል ድረስ ከሆነ አይ ማለቱ ችግር የለውም። ቀድሞ ሸርጥ ካላቸው፣ ቃል ከተገባቡና ከተስማሙ። ባሉበት ሀገር ጥያቄው ላይ እንደተባለው መውለድ ማይቻል ከሆነ በተቻለ ያክል ይሄን ለማስተካከል ጥረት ከማድረግ ጋር ለሁል ጊዜ ሳይሆን ለተወሰነ ጊዜ አይ ማለቱ ችግር የለውም። ቀድሞ ስምምነት ካለ። ቀድሞ ስምምነት ከሌለ ምትሰሩትን ስራ ያላችሁበትን ሀገር ቀይራችሁ አብራችሁ መኖር መውለድ የምትችሉ ከመሆናችሁ ጋር አይ ማለቱ አግባብ አይደለም። ቀድሞ ሸርጥና ቃል ከሌለ አይፈቀድምም ጭምር። ወንድ እንዳገባ ባለቤቱን ከራሱ ጋር እንዳደረገ ከትዳር አጋሩ ከሚስቱ ሊያገኛቸው ከሚገቡ ሐቆች አንዱ አልጋ ላይ አብሮ ማሳለፍ፣ ልጅ መውለድ። ልጅ መውለድ የጋራ ሐቃቸው ይበልጥ ትዳራቸው እንዲሰምር፣ እንዲጠነክር፣ እንዲተሳሰቡ የማድረግ ጥቅምም ጭምር አለው ልጅ መውለዳቸው። ባል ሚስቱን ወደ አልጋ ጠርቶ አይ ያለችው እንደሆነ እስኪነጋ ድረስ መላኢካ ይረግማታል። እሱ ይቅር እስኪላት ድረስ ሰማይ ላይ ያለው አላህ ይቆጣታል የሚሉ ሐዲሶችም ከነቢ ተነግረዋል። ነገር ግን ስምምነታቸው ከሆነ ጊዜ በኋላ ወይም ወደ ሀገር ሲመለሱ ከሆነ፣ አሊያ ደግሞ ሙሉ በሙሉ ኒካህ ቢያስርም ሙሉ በሙሉ አብሮ ለመኖር የሚያስፈልጉ ነገሮችን አሟልቶ ወደ ራሱ እንድትመጣ ሳያደርግ በፊት ከሆነ አይ ማለቱ ያን ያክል ችግር የለውም። ሸርጡም ቢሆን ለተወሰነ ጊዜ መሆን አለበት። በጭራሽ ላንወልድ፣ በጭራሽ አብረን አልጋ ላይ አብረን ላንሆን ብሎ ሸርጥ ማስቀመጥ አይቻልም። ብዙሃኑ የፍቅህ ሊቃውንት ዘንድ እንዲህ አይነቱ መስፈርት ተቀባይነት እንደሌለው ተናግረዋል። ለአጭር ጊዜ ከሆነ፣ ሁለቱም ለሚያምኑበት ዓላማ ከሆነ ግን እንደዚህ አይነቱ መስፈርት ማስቀመጥ ይቻላል። መስፈርቱን ቃሉን መጠበቅም አግባብ ይሆናል። ሌላኛው ጥያቄ፣ እኔ ውጭ ሀገር ሆኜ ነው ኒካህ የታሰረልኝ፣ ባለቤቴ ሀገር ነው ያለው፣ አልተገናኘንም፣ ካልመጣሽ ብሎ ፈታሁሽ አለኝ። እኔ ለመሄድ መንገድ ተዘግቷል። እናም ሰርግ የተሰረገበትን ገንዘብ መክፈል አለብሽ አለኝ። ይህ እንዴት ይታያል? መክፈል አለብኝ? ያብራሩልኝ የሚል ጥያቄ። መምጣት ከመቻልሽ ጋር፣ ባል ወዳለበት መሄድ ከመቻልሽ ጋር ነይ ያለሽ አልሄድም ብለሽው መታገስ ያለበትን ጊዜ ታግሶ ተስፋ ቆርጦ ከሆነ ለፍቺው ሰበብ የሆንሽው አንቺ ነሽና ማህሩን ተያያዥ ያወጣቸው ወጪዎችን መመለስ ይጠበቅብሻል። ካወጣው በላይ መጠየቅ ለሱ ትክክል ለሱ አይገባም ከማለት ጋር፣ ነገር ግን ለመምጣት ዝግጁ ከመሆንሽ ጋር የምትመጪበት መንገድ ስለሌለ ከሆነ እሱ የፈታው የመመለስ ግዴታ የለብሽም። ውጭ ሀገር ከሆነ ያሉት መንገድ ከተዘጋ እንዴት ተብሎ ነው ባል ወዳለበት መሄድ የሚቻል? ባልና ሚስት ሊረጋጉ፣ ትዕግስት ሊያደርጉ፣ ሊመካከሩ ይገባል። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።